ክቡራትና ክቡራን አድማጭ ተመልካቾች፣ ውድ የእሸት ቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ይብዛላችሁ እያልኩ እነሆ የጽናት ድራማን ክፍል 111ን ይዤላችሁ ቀርቤያለሁ። ቪዲዮን እስከ መጨረሻ በማየት አብራችሁ እንድትቆዩ እየጋበዝኩ ወዳዘጋጀሁት ቪዲዮ አመራው። ሰኒ በጣም ስትጠፋ ያሳሰባት ጽናት ወደ ሰኒ ቤት ሄዳ ሰኒ ለምን እንደጠፋች ጠይቃት ክብሮምን ስታገኚ ተውሽን ብላ ስትጠይቃት ነበር። ሰኒ ግን እኔ ለብቸኝነት የታደልኩ ነኝ፣ እኔ ሰው አይወጣልኝም ብላ ብሶቷን ስትደረድር ጽናትም ምን እንደተፈጠረ አጥብቃ ጠየቀቻት። ሰኒም ከክብሮም ጋር ትንሽ እንደተኮራረፉ ማለትም ክብሮምን እንዳኮረፈችው ምክንያቱም በመካከላቸው ምንም የተደበቀ ነገር እንደሌለ ነግሮኝ ነበር። ነገር ግን የአባቱን ነገር ደብቆኛል። እንደውም የሆነ ጊዜ ስልክ ሲያወራ ሰምቼ አጥብቄ ስጠይቀው የሰው ሚስጥር እንደሆነም አስመስሎ ነግሮኝ ነበር። በዚህ ልክ ዋሸኝ እያለች ስትል ጽናትም ተይ እንጂ ሰኒ፣ ጊዜው ሲደርስ ሊነግርሽ ፈልጎ እንጂ ክብሮምን ታውቂው የለ ደሞ እኮ በቤተሰብና በፍቅረኛ መሀል የተደበቁ ሚስጥሮች አሉ። ደግሞም ቢነገርሽም ለአንቺ ሕይወት ምንም የሚፈይደው የሚፈጥረው የሚለውጠው ነገር የለም በማለት ጽናት በብዙ ቃል ሰኒን አጽናንታ ለዚህ ትንሽ ችግር ብለሽ ትልቅ ችግር በፍቅራችሁ መሀል እንዳታስገቢ፣ እንደውም በዚህ ጊዜ ለክብሮም ታስፈልጊዋለሽ፣ ከጎኑ ሆነሽ ልታጽናኚው ልትደግፊው ይገባል ብላ ሳለ ሰኒ ደግሞ ሌላ ምን ችግር ተፈጠረ ደግሞ ስትል አጥብቃ ጠየቀቻት። ጽናትም ለክብሮም ሌላ ከሌላ እናት የተወለደች እህት አለችው ብላ ሳትጨርስ ሰኒ በነገሩ እጅግ ተገርማ ይህንማ በአጽንኦት ነው የምሰማው ብላ ብድግ አለች። በሌላ በኩል ኪራና ክብሮም አዲስ እህታቸውን ፍለጋ ሰፈሯ ድረስ በመሄድ በፍለጋ ላይ ሳሉ ጓደኛቸውን ኤደንን በመንገድ ላይ አግኝተዋት ጠርተዋት አንድ ቦታ አረፍ ብለው ስለ እህታቸው ሊያወጓት ሊጠይቋት ጀመሩ። የእህቷ ጓደኛም ስለ እህቷ እና ስለ እሷም ስላሉበት ሁኔታ በጥቂቱ ነግራቸው መሄድ አለብኝ ኪያ ትጠብቀኛለች ብላ ትታቸው ሄደች። ወደ ቤትም ስትደርስ ኪያ እስካሁን የት ቆይተሽ ነው ግን የት ሄደሽ ነው ብላ አጥብቃ ስትጠይቃት ወንድሞቿን አግኝታ ከነሱ ጋር ስታወራ እንደነበረ ነግራት ነበር። በሌላ በኩል ደግሞ የኪራ አባት ብቻቸውን በሳሎን ቁጭ ብለው እየቆዘሙ ነው። ጽናትም አጠገባቸው ሄዳ ቁጭ ብላ ጋሼ አሁን ያለህበት ሁኔታ ይገባኛል ግን ብላ ልታወራ ልትቀጥል ስትል የኪራ አባት ግን ወጣትነትሽን በአግባቡ ካልተጠቀምሽበት በቀር ልክ እንደኔ አሁን እንዳለሁበት የስህተት ማዕበል ነው የሚያጦዝሽ። ጽናትም የሆነው ነገር ሁሉ ለስህተትና ለጸጸት ቢዳርግም ግን እኮ ለብቸኛ ልጆ ለኪራ ወንድምና እህት ሰጥተውታል ስትል የኪራ አባት ቢሆንም ግን የነዛን ሴቶች ሕይወት አመሰቃቅየዋለሁ፣ በተለይ ደግሞ የኪያን እናት ብለው ከኪያ እናት ጋር እንዴት በምን እንደተገናኙ ይህ ሁሉ እንዴት እንደተፈጠረ ነግረዋት በዚህም መሀል ኪያ እንደተጸነሰችና መጸነሷን ስሰማ የደበኳትን ሁሉ ለኪያ እናት በግልጽ ነገርኳት እያሉ ሊያወጓት ሲቀጥሉ ሲሉ ኒና ከተፍ አለች። ይሄኔ የኪራ አባት ተነስተው ተጫወቱ ብለው ትተዋቸው ሄዱ። ኒናም ሰላም እንዴት ናችሁ? Story time ላይ ደረስኩ ልበል ስትል ጽናትም ለቢቢሲ ሁሉም ነገር አይነገረውም ብላ ትታት ወጣች። ኒናም ቢቢሲ ማለት የወሬ አውታር ነሽ እያለችኝ ነውን? እንዴ ቆይ ከዚህ በኋላ በዚህ ቤት የሚደፈደፈውን ወሬ ማን እንደሚነግርሽ አለው በማለት እየተናገረች በማሰላሰል ላይ ነበረች። ጽናት፣ ሰኒ እና ምህሩ ተገናኝተው ምህሩን በእጅጉ እያጽናኗት ነው።
ከህመሟም እንድታገግም ራሷንም እንድትጠብቅ ከራስ በላይ ንፋስ ምናምን እያሏት በብዙ ቃል እያጽናኗት ይገኛሉ። በሌላ በኩል ቅዱስና ኪራ ተገናኝተው እየተጨዋወቱ ወደ አንድ ካፌ ሲያመሩ በዛ በሽተኛ ነኝ ባይ አስመሳይዋ ቤቲ ቁጭ ብላ ያገኟታል። ኪያም እጅግ ተናዶና ተገርሞ ቤቲን እዚህ ምን እያደረግሽ ነው? ምን እየሰራሽ ነው? እዚህ እስከ ዛሬ ድረስ እየተጫወትሽብን ነው ማለት ነውን? ምን ለማድረግ እየሞከርሽ ነው? ብሎ ሲያፋጥጣት አስመሳይዋ ቤቲም አሰብ አደረገችና እንደገና ማስመሰሏን በመላበስ ከት ብላ ስቃ አይ እናቴ ስራ ሄዳ ሰራተኞቻችን በሙሉ ደግሞ ስለሌሉ እዚህ እየተመገብኩ እንድጠብቃት ነግራኝ ነው ስትል ኪራም እውነት መስሎት በይ እዚሁ ጠብቂያት፣ እዚሁ ተቀምጠሽ ጠብቂያት እናትሽን ብሎ ጥሏት ሄደ። ቅዱስም በበኩሉ በይ ቻው ብሏት ተከትሎት ሄደ። የዚህን ጊዜ ቤቲ ቁጭ ብላ የክፋት ሴራዋን ማሴር ቀጠለች። ብቻዋን ቁጭ ባለችበት ኪራ ይወደኛል፣ ግን በዙሪያው ላሉ ሰዎች ብሎ ነው እንጂ መቼም አይጠላኝም። እንግዲያውስ አሳየዋለሁ። በዙሪያው ያሉ ሰዎችን በመቅረብና እነሱን በማስወገድ ኪራን የኔ ብቻ አደርገዋለሁ ስትል ዛተች። ቀጥላም ከዚህ በኋላ በሽተኛ መስዬ ሳይሆን ትክክለኛ ማንነቴን በመግለጥ ነው የማሳያቸው የማደርገውንም ማደርገው ብላ እየዛተች ነው። በአንድ በኩል ግን ኪራ ቅዱስና ክብሮም ወደ እህታቸው ቤት በመሄድ በሩን ሲያንኳኩ እህታቸው ግን ጓደኛዋ መስላት ነበር። ኋላም እኛንን ክፈችልን ሲሉ የወንዶች ድምፅን ስትሰማ ፈጥና ከፈተችው። ስታያቸውም ወንድሞቿ መሆናቸውን ስታውቅ እዚህ ምን ልትሰሩ መጣችሁ? ሂዱ ስትል ይልቅ አስገቢንና ቁጭ ብለን እናውራ ሲሏት እሷም ይልቅ ፈጥናችሁ ሂዱ እንኳን ላወራችሁ ላያችሁም አልፈልግም ብላ ስትቀጥል ትዕግስት የሌለው ኪራ ቆጣ ብሎ ሲያወራት እሷም የእሱ ብጤ ብሳ ተቆጥታ ጭራሽ ልትማታም እየቃጣት ሳለ ኪራ ተገርሞና ተናዶም ልትመቺኝ ነው እንዴ ሲል አሻፈረኝ ብላ ልትገጥመው ገባች። ክብሮምና ቅዱስ ግን አረጋግተዋቸው ወጡ። ቅዱስም በውጪ ከኪራ ጋር ሆኖ አንተ ግን ምን ሆነ ነው ከሷ ብሰህ ቁጭ ትላለህ እንዴ? መረጋጋት ሲገባ ታናሽና ታላቅ መሆናችሁን እዚሁ አስመሰከራችሁ እኮ በማለት እየሳቀበት ተያይዘው ሄዱ። በሌላ በኩል ደግሞ ኒና ወሬ የጠማት ኒና፣ ሰው የናፈቃት ኒና ብቻዋን በሳሎን ሆና እረ የሰው ያለ ሰው ናፍቀኝ፣ ብቸኝነት ሊገለኝ ነው እትትትት ምናምን በማለት ላይ ሳለች ጽናትና ሰኒ መጡ። እሰይ እንኳን መጣችሁ፣ በጣም ጨንቆኝ ነበረ፣ ሰው ናፍቆኝ ብቸኝነት ሊገለኝ ሲል ነው የመጣችሁት ስትል ሰኒም ማ አንቺ ሰው ናፍቆሽ ምታወሪው ሰው አጣሽ በማለት ስታፌዝባት ኒናም ምላሽ ስትሰጣት አንድ ሁለት ሲባባሉ ሰኒ ተናዳ ኒናን ልትመታት ስትል ኒናም ጮሃ ዘላ ወደ ውስጥ ገብታ ነበር። ናሆም ሚስቱን ምህሩን ምግብ በላሽን ሲላት ምህሩም አዎ ሰኒ ሰርታልኝ በላው ስትለው እ ሰኒ የሰራችውን ምግብ በልተሽ ምንም ጤነኛ ልትሆኝ አትችይም፣ በበቤ ተነሽና ሐኪም ቤት እንሄድ እያለ ሲቀልድ ምህሩም እንዴት አወክ? ሰኒ እኮ በደንብ ነው ምግብ መስራት ማብሰል የምትችለው ስትለው በጭራሽ ክብሮም ነግሮኛል ሲላት ምህሩም እናንተ በቃ ስትሰበሰቡ ስለኛ ሚስጥር ታወራላችሁ ማለት ነው ስትል አይ እንደ ወሬ ሳይሆን ያው ጨዋታ ጨዋታን ቀልድ ቀልድን ያነሳዋልና እንደዛ እንደ ቀልድ just ለ fun ነው ብሎ አልፏታል። በሌላ በኩል ቤቲ ሴራዋን ለማሳካት ቀጥላለች። በመንገድ ላይ የነኪራ እህት ጓደኛን አግኝታ ሮጣ ሄዳ ተጠግታት ቤት የጠፋባት አስመስላ እናቷንም የምታገኝበት ስልክ እንደሌለ እንድታስደውላትም እንድትረዳት በአጠቃላይ ስትጠይቃት የነኪራ እህት ጓደኛ ግን ስልኳም ሳንቲም እንደሌለው እንደማያስደውልም ልትረዳትም እንደማትችል ለሰፈሩ ለአገሩ ሁሉ አዲስ እንግዳ እንደሆነች በአጠቃላይ ልትረዳት እንደማትችል ስትነግራት ቤቲ ግን ለሴራዋ ስኬት መሰላል እንደሆነች እያጤነች እያሰላሰለችም ሳለ የነኪራ ጓደኛ ኤደን አዝናላት ወደ ቤት ይዛት አመሩ። ወደ ቤትም እንደደረሱ ተመግበው ቁጭ ብለው የቤቲን እናት ስልክ መጠባበቅ ጀመሩ። ከሰዓታትም በኋላ እናቷ የቤቲ እናት ደውላ ኪያ ልትሸኛት ቤቲን ይዛ ወጣች። በሌላ በኩል ደግሞ ጽናትና ኪራ በመኝታቸው ላይ አረፍ ብለው እየተነጋገሩ ጽናትም ጋሼ ከምንጊዜውም በላይ የተረጋጋና ደስተኛ የሆነ ይመስለኛል ስትል ኪራም እርግጥ ነው ለዘመናት ሲያስጨንቀው የነበረውን ነገር ህይወት በራሷ መንገድ ገለጠችለት። ደግሞ እኮ ልጅ ትልቅ ደስታ ነው ሲላት ጽናትም ከዛም በላይ ጋሼን ያስደሰተው የአንተ መቀበል ነው ስትል ኪራም ባልቀበል ኖሮ ለብዙ ሰው ልብ መሰበርና ሐዘን መጸጸት ምክንያት ነው መሆኑ። በተለይ ደግሞ የዛች የእህት ተብዬ ደስ የምትል እብድ ምናምን እያለ ቀጥሎም እህት ስላገኘው እጅግ በጣም ደስ ብሎኛል ብሎ ደስታውን ለውድ ባለቤቱ ጽናት እያወጋ ነበር ድራማው የተጠናቀቀው። ቀጣዩንም ክፍል በቀጣይ እንዲሁ ይዘንላችሁ እስከምንመጣ ይህንን ቪዲዮ እስካሁን በማየት አብራችሁን ለነበራችሁን ሁሉ ምስጋናዬን ከልብ እያቀረብኩ ተሰናበትኩ። በያላችሁበት ሰላም ቆዩ። Bye bye።